ሰላም ሰላም ሰላም! ውድና የተከበራችሁ የሳምሬቶ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን አለን፣ እግዚአብሔር ይመስገን ሰላም ነን። እናንተ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኛ ደህና ነን፣ ሰላም ነን፣ አማን ነን፣ peace ነን። እናንተ እንዴት ናችሁ? አዎ እንግዲህ መቼም ስንጀምር ታውቃላችሁ ሴቶች ነገር ከውበታችን እንዴት ነን ዛሬ? ዛሬ እንኳን ሸጋ ነን ብዬ አስባለሁ። ወርቅ ሆነን የመጣነው በእውነቱ ማለት ነው። ፀጉራችንም ዛሬ ተመልሷለኝ። ያው እንግዲህ በቀደም በገዛ እጃችን ነው ያበላሸነው። እንግዲህ አዎ እና ሸጋ ነን። አዎ ዛሬ ሸጋ ነን እና እሺ፣ በተረፈ ሰላም ናችሁ? ደህና ናችሁ ወይ? አደጌ ተያያዘ እንደው እንደው ተጠጉር። እሺ፣ በተረፈ ሰላም ናችሁ? አማን ናችሁ? Peace ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። አዎ ደህና ነን፣ ደህና ነን፣ ደህና ነን። ሁሉ ሰላም፣ ሁሉ አማን ነው። አዎ እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ሰላም ነን ነው እና በተረፈ ሰላም ናችሁ? እንዴት ናችሁ ወይ? አዎ ችኑ መነጠር እንደ እማማ ዝናሽ ማለት ነው። ችኑ መቼም ሰካ ማድረጋችን አይቀርም እና በተረፈ ሰላም ናችሁ፣ አማን ናችሁ፣ peace ናችሁ፣ እንዴት ናችሁ? እንዴ ዛሬ እንደ በእውነቱ ማለት ነው ልዩ ሆነን የመጣን ከወለዚያው ለየት ብለን ማለት ነው። አዎ እና እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት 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 ይበል እያልን ዛሬ ወደ እውነት ነው ቁም ነገር አዘሎች ነው ይዤ የመጣው። አንደኛ እንደዚህ ውበቴን ጠብቄ የመጣሁት እናንተም እህቶቼ ስራዬን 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 የምትሉ እህቶቼ ስላላችሁ በዚያው አጋጣሚ እንደዚህ መርዘነጥ ጀነን ብላችሁ እንድትመጡ እንደዚህ ያላችሁን ነገር እስር ስር አደርጋችሁ አላምርም። አሁን እኔ አያችሁ ማለት ነው። እንግዲህ ይህ ሁሉ የሆነው በተለያዩ ሰዎች አማካኝነት ነው። ዛሬ እነሱንም ወደ እናንተ ሰብሰብ አድርጌ ይዣቸው መጥቻለሁ። ያው አንድ ባንድ የምንነጋገርባቸው የምናያቸው ይሆናለኝ። ግን መነጠር ያምርብኛል። እንዴት ነው? አዎ ያምርብኛል፣ ምንም አልልም ማለት ነው። ሸጋ ነኝ፣ ሸጋ ነኝ፣ ወርቅ ነኝ። እና ምን አለ መሰላችሁ ቤተሰቦቻችን፣ እንግዲህ መቼም ወደዚች አገርም ሆነ ወደዚች ምድር ስንመጣ እውነቱን ለመነጋገር መቼም እንግዲህ ገዳፊ አይዟችሁ ባይ ያስፈልገናል። መንገዱን የሚመራን ምናምን ነገር ያስፈልገናል አይደለም? እና ዛሬ ምን አለ መሰላችሁ እነሱን ሳላመሰግን መሄድ እነሱ ቢያንስ እንግዲህ የውለታቸውን የሚከፍላቸው እግዚአብሔር ነው፣ እኔ አይደለሁም። እኔ ግን ምን አለ መሰላችሁ በቤተሰቦች መሀል በምትወዱኝ፣ በምታከብሩኝ፣ በምወዳችሁ፣ በማከብራችሁ ቤተሰቦቼ ለምን ምስጋና አላቀርብላቸውም በማለት ወደ እናንተ ይዣቸው መጥቻለሁ ዛሬ ማለት ነው። እንግዲህ ደስ በሚል ሁኔታ ዘነጥነጥ ብለን አምሮብን እንግዲህ ሁሉ የሆነ በእውነቱ በእነሱ ላይ ነው እንጂ በእኔ ላይ አይደለም። አዎ ሸጋ ነኝ ማለት ነው። እንግዲህ ይህ ሁሉ የተገዛው በእነሱ ይህ ሁሉ ማለት ነው። እንደዚህ ሁሉ ደረጃ እንደዚህ ስለመሆኔ እንደው ይህን ሁሉ በእነሱ ላይ ነው የገዛሁት። በእውነቱ ለእነሱ ቃል የለኝም፣ ቃል የለኝም። እንደው እድሜና ጤና ይስጣቸው። እንደው ደግሞ ለወደፊት ለሚመጡ እህቶቻችንም እንደዚህ በሰላም በፍቅር ተቀብለው እንግዲህ እኛ ያው መቼም ብዙዎቻችሁ ታውቃላችሁ ያው ቆይተናለኝ፣ ሰራርተናል፣ ሸቃቅለናለኝ። ያው ወደ ሀገራችን መመለሳችን አይቀርም። አዎ አይቀርም። ደግሞ ሄደን እነሱ እዚህ አድርሰውናል። አይዟችሁ፣ በርቱ፣ ጠንክሩ። አዎ መቼም እንግዲህ ወደ መዳም ቤት ስንመጣ ያለ ጫጫቴ ያለ ስቃይ ብዙ ነገር አለ። ያን ሁሉ ተቋቋሙ፣ አይዟችሁ፣ በርቱ፣ እዚህ ትደርሳላችሁ። መቼም ከበጎ ከክፉ ያልኖረ ከበጎ አይኖርም እያሉ እንደ ምሳሌያዊ አነጋገርም እንደ ተረትም እየተረቱ አጎናችሁ አሉ። በየቤታችሁ እናንተም ማለት ነው አሉ። አዎ በየቤታችሁ አሉ። ከእናንተም ያው እንግዲህ ቀስ በቀስ እናንተም ትደርሱበታላችሁ ብዬ ተስፋ አደርጋለሁ። እና በእውነቱ ለእነዚህ ሰዎች ምስጋና ሲያንስ ነው ማለት ነው፣ ሲያንስ ነው። እንደው ቢቻል ቢቻል እነዚህ ነን እንደው እኔም ወደፊት አስቤያለሁ። እስቲ እንደው ቀስ ብዬ ወደ እንትን ማነው ሰይፉ ወይ ከእሸቱ መለሰ ሚዲያ አቅርቤ በአደባባይ ምስጋናቸውን እንድገልጥ ምኞቴ ነው። እንግዲህ ያሳካልሽ በሉኝ። አዎ ያሳካልሽ በሉኝ። በእውነቱ በጣም ትልቅ ምኞት ነው የተመኘሁላቸው። ምክንያቱም እዚህ እንድደርስ ገዳፊዎች ከእግዚአብሔር በታች እነሱ ናቸው። እግዚአብሔር በታች ነው። አይዞሽ፣ ይህ ነው፣ በዚህ ነው መንገዱ፣ እንደዚህ ነው፣ እንደዚህ ነው እያሉ እዚህ ላይ ያደረሱኝ እነሱ ናቸው። እንግዲህ ከእግዚአብሔር በታች ነው ማለት ነው። እና ለነዚህ ምስጋና በእውነቱ ሲያንስባቸው ነው፣ ሲያንስባቸው ነው። እናንተም በቻላችሁት መጠን አመስግኑልኝ። Comment እየገባችሁ ያው ጫፉን አይታችሁ ሳትሄዱ እስከ መጨረሻው አይታችሁ ምንድን ነው ነገሩ ምንድን ነው ብላችሁ አመስግናቸው። በእውነቱ አመስግናቸው። ለእነዚህ ሰዎች ምስጋና ሲያንሳቸው ነው። እንደውም ቢቻል ቢሆን በእውነቱ እኔ እንጃ ብቻ እንደሱ ውለታቸውን እሱ ይክፈላቸው ብቻ፣ ሌላ ምንም የሚባል ነገር የለው። አዎ ፀጉሬን ሳላበጥረው ቀርቼ ዝም ብዬ እንደ ከሁለት ከሶስት ቁጥር ጠር አድርጌው ስለነበረ እና እሱን እየፈታ ነው፣ ሌላ እያደረኩ እንዳይመስላችሁ ማለት ነው። ደግሞ ብዙ አጋጣሚ ውበቴን እያየሁ ነው። ልዩ ነን እኮ በነገራችን ላይ ማለት ነው። እንደ አንዱን ለቆ አንዱን እንጂ ቆይ ወደ እነሱ ወደ ሰዎቹ እንትን ለቅቄ ደግሞ ሌላ ቦታ አድርጉ እንጂ የተጠየኩት ጥያቄ አለኝ። ቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። አዎ እንግዲህ ሁላችሁም አሁን እንደዚህ ማለት ነው። እኔ አማምሬ የመጣው ለምን መሰላችሁ? አዎ ብዙዎቻችን ስራ ስራችን ስራ ስራችን ስራ ስራችን already እዚህ ማለያየን ነው እያልን ስራ ስራችን እያልን እራሳችን ጥለናል ማለት ነው። No, no፣ መጣል የለብንም። በቻልነው መጠን እራሳችን ጥብቅብቅ ጥብቅብቅ ማድረግ ግድ ነው በማለት ነው። እንግዲህ እንደዚህ ላይ ለእናንተ እንትን እንዲል ብዬ ነው። እና እንግዲህ ወደ ገደለው ነገሮች ወደ ምስጋና ሲቀርብ አሁን እና ለመሰላችሁ ሰዎቹን አንድ ባንድ አንድ ባንድ አንድ ባንድ አስተዋውቃችኋለሁ። ያው እንግዲህ ወደ መድረክ ሲባሉ ከእናንተ ምን ይጠበቃል? ሰዎችን ወደ መድረክ ስንል ከእናንተ ምን ይጠበቃል መሰላችሁ? አዎ ሞራል። እንግዲህ በሞራል ነው የሚመጡ እና ሁሉን ነገር ይህን እንድገዛ፣ ይህን እንድገዛ፣ ይህን እንድገዛ፣ ይህን እንድገዛ የጆሮ ያያችሁት በእውነቱ ስንት ብር እንደፈጀ እንግዲህ እኔ ነኝ የማውቀው ማለት ነው። አዎ ይህንን እንድገዛ ማለት ነው። ይህንን እነሱ ናቸው የገዙልኝ፣ ባሌ አይደለም ገና ማለት ነው የገዛልኝ እነሱ ናቸው ማለት እነሱ ስላችሁ በእነሱ ምክንያት በእነሱ ኃይልና ብርታት ላይ እንግዲህ ከእግዚአብሔር በታች ነው። እነሱ ናቸው እንዳልኳችሁ የሚያበረታቱኝ። አይዞሽ ጠንክሪ፣ ወደፊት ትልቅ ደረጃ ትደርሻለሽ፣ አዎ አንቺ ጎበዝ ነሽ፣ ጠንካራ ነሽ፣ በራስሽ የምትተማመኝ ጀግና ሴት ነሽ እያሉ እነሱ ናቸው እያበረታቱኝ ከዚህ ያደረስኩኝ ማለት ነው። እና ከዛ በመቀጠል እነሱን አሁን ወደ መድረክ ልላቸው ነው። ወደ መድረክ ሲመጡ ምን ያስፈልጋል? ሞራል ሸብ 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 እያልን እናምጣቸውና እናስታውቃችሁ ማለት ነው። እናንተም እንግዲህ ለማየት በእውነቱ ለማየት ይህን ነገር በጣም ውስጣችሁ እየጓጓ በ suspense እንደምትጠብቁኝ አልጠራጠርም። አዎ ተስፋም አለኝ። እህታችሁ በእውነት ዛሬ ፀጉሬ ስላማረበት ነው 100 ጊዜ የማየው ማለት ነው። በቀደም እኮ ምን አድርጌ መሰላችሁ እንትን እንቁላልና አቮካዶ mix ነው mix አድርጌ ተቀብቼ እሱን አንጨርሬ የመጣው እንጂ ፀጉሬ በእውነቱ ልዩ ነው ማለት ነው። እና ወደ ነገሩ ወደ ገደለው ስንሄድ ወደ ሰዎቹ ላይ ግን ለፈለፍኩባቸው ስሪ እኮ ቁጭ ብለዋል ማለት ነው። የራቸው ነገር ማለት ነው። ቀስ ብዬ ባወራ እንደው ሳምሪ እኮ ከልካላ ነሽ፣ እስኪ እንደ ተረጋጊ ቀስ በይ ማለት ነው። እና ቁጭ ብለዋል ከስሬ እንግዲህ ወደ መድረክ ሸብ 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 እያለ እንቀበላቸው ማለት ነው። አዎ ምን ይባላል? ጋሽ ዲቶል ይባላል። ይሄ ማለት በጣም hard የሆነ ሰውዬ ነው። በጣም ጎበዝ፣ ጠንካራ፣ በርቱ የሚል አያችሁት? አዎ ዲቶል እንግዲህ ተዘግዝጎ ነው ጋሽ ዲቶል ይባላል። አዎ ይሄ ደግሞ ማን ይባላል? ጋሽ ጂፍ ይባላል። ጋሽ ጂፍ፣ ጋሽ ጂፍ ይባላል ማለት ነው። ይህም hard የሆነ ጠንካራ ሰውዬ ነው። በጣም የሚያበረታታ አይዟችሁ ጠንክሩ የሚል ማለት ነው። ገባችሁ? አዎ ይሄ ደግሞ ማን ይባላል መሰላችሁ? ይሄ ደግሞ ያው እንግዲህ በአረበኛ ነው የተጻፈ አለው። ይሄ ደግሞ ጋሽ ክሎሮክስ Clorox ከበሽታ የሚከላከልልን ማለት ነው። እንግዲህ በዚሁ የጤና ባለሙያ የሆናችሁ እንደዚህም ትመራመሩባቸዋላችሁ ብዬ ተስፋ አደርጋለሁ። እና እንግዲህ ለእነዚህ ሰዎች ለእነዚህ አሉ ደግሞ ትንሽ ቦታ ጠበብ ብሎኝ ስላላቀረብኳቸው ነው እንጂ አሉ። በቀጣይ የሚጠብቁ ማለት ነው። አሉ ምርጥ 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 የሆኑ የኛ አለይቶች። I love you so much, I am so happy ን እናንተን በማግኘቴ ማለት ነው። I am so happy ን በእውነቱ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እድሜ ጤና አብዝቶ ለእናንተ ይስጣችሁ። ለዚህ ላደረሳችሁኝ፣ ለዚህ ክብር ላደረሳችሁኝ እንግዲህ ከእግዚአብሔር በታች ናችሁ እናንተ ናችሁ። እድሜና ጤና ይስጣችሁ። እንግዲህ ደግሞ ቀጣይ የሚመጡ እህቶቻችንም እንደዚህ በሰላም ተቀብላችሁ በሰላም ወደ ሀገራቸው እንዲሸኙልኝ ከልብ ምስጋናዬን አቀርባለሁ ብዬ እንግዲህ አስጠነቅቃችኋለሁ። እንደምትቀበሏቸውም በሰላምም እንደምሸኟቸው አልጠራጠርም። እንግዲህ እኛ እነዚህ አብቅታችሁናል እና እንግዲህ ውድ ቤተሰቦች ያው አላብዛባችሁ። ለእነዚህ ሰዎች በእውነቱ ክብር ይገባቸዋል፣ ክብር ይገባቸዋል። I love you so much, I love you so much ማለት ነው ለእናንተ። እና እንግዲህ ይህንን ይመስላል የዛሬው ቪዲዮአችን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አዎ እንግዲህ ይህ ነው የዛሬው ቪዲዮ፣ ይሄ የነበረው። በእውነቱ በጣም ቆንጆ ቆይታ ነበር። እናንተም እንደምትወዱት አልጠራጠርም። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛላችሁ፣ መልካም ጊዜ ይሆንላችሁ እያልኩ እዚህ ላይ እሰናበታችኋለሁ። ለዛሬ የነበረን ቆይታ ይህንን ይመስላል። መልካም ጊዜ ውዶች።